ይሄ ድርጊት እሺ አሁን ያደረኩት?
አዎ አሁን ስለ አሁን አይደለም፣ እኔ ጋር ሆነ። በቃ ወይ ለምን አታምንም? በቃ
እፉዬ አንድ ነገር በይልኝ በእግዚአብሔር።
እኔ እሺ ምን ልበላት? እኔ ራሱ ግራ ገባኝ እኮ።
እኔ ራሴን በጣም እያማመኝ ነው።
እሺ ለምንድን ነው ማለት በቃ ተረጋግታችሁ እናንተ ስለ ችግሩ አታውሩ። በቃ ስለ መፍትሄው ይሄ ይሄ ነው ብላችሁ አውሩበት። እኔ ግራ ገባኝ። እግዚአብሔርን ምን ማለት እንዳለብኝ እንዴ።
እኔ እኮ እየነገርኳት አይደል?
እናንተ ህጻናት ልጆች ናችሁ እንዴ? ትልልቅ ሰዎች አይደላችሁ? ማገናዘብ ትችላላችሁ። ይሄ ነገር እንደዚህ እንደዚህ ነው። አንተም የምታስረዳውን አስረዳት፣ አንቺ ማዳምጪው፣ አንተም ማዳምጣት። እጭ ስትፈልጉ ታረጉ፣ ሳትፈልጉ ታውት። በቃ እኔ አጨቅጭቁኝ።
እፉዬ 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 እዩ ምን ሆነሻል?
እኔ አያገባኝም። እንዳትደውሉ በቃ ተወኝ በእናትህ።
በእግዚአብሔር
ምንም እዩ አትበለኝ።
በእግዚአብሔር እናት በመሀላችን ንፋስ አይገባም እያልሽኝ ነበር አይደለ? ንፋስ አሁን ግን ለምን ንፋስ እንዲገባ ለምን ፈቀድሽ? ለምን ቦታ ሰጠሽው ለንፋስ?
በቃ ነገሮች ተደራረቡ።
ለምን? እሺ ለምን አታናግረኝም? 3 ሳምንት በሙሉ እኮ ነው የዘጋሽኝ። ይሄ መሆን ነበረበት፣ መሆን ነበረበት
እኮ አሁንም እኮ ኤፍሬም እኔ ማመን የከበደኝ እኮ አዎ በቃ እኔ ጋ እያለ ሴት ጋር ነበረ በቃ ብዬ እንዳምንም በቃ አንተ እኮ እያመንክ እኮ አይደለም ያለው።
አሁን አይደለም እዩ፣
አሁን ነው በቃ አሁን ነው አሁን ነው ብለህ ለምንድን ነው ማመን የማትፈልገው? አሁን ስለ ኤፍሬም አሁን እኮ አሁን ላይ ይሄን ወራቶች ይሄን እኮ አይደለም እኔ እናንተ አመት ከ6 ወር የሚሆን ጊዜ አብረን ከቆየን እኔ ጋር እያወራ በነበረበት ሰዓት እሷ ጋር ነበርክ።
እናት አሁን እኔ ምን
እናት ምናምን እያልክ ለማስረዳት በቃ አትሞክር።
ምንም አይነት እኔ ከአንቺ ጋር አሁን እኮ እንዲህ ልጣላ ምናምን ልደባደብ አይደለም የመጣሁት። በግልጽ እኔ በግልጽ አማርኛ ላወራሽ ነው የመጣሁት። አይደለም ነው ነው አይደለም ነው አይደለም።
ምንድነው? ጥያቄ እኮ ምንድነው?
እሺ ጥፋቴ ምንድን ነው?
አንተ እኮ እያልክ ያለው ጥፋቴ ጥፋት እንደሌለበት ሰው እኮ ነው ኤፍሬም።
የምን ጥፋት አለብኝ እኔ? እሺ አንቺ ከማግኘቴ በፊት ቢሆንስ? እሺ
እኔ ከማግኘት በፊት አይደለም አንተ እያልክ ያለው
የተቀነባበረ ነገር ቢሆንስ? በቃ
የተቀነባበረ ነገር አለም screenshot ኡም የተቀነባበረ
የተቀነባበረ ነገር ነው። ስሚኛ፣ የተቀነባበረ ነገር ነው። እሺ አዳምጪኝ። የተቀነባበረ ነገር ነው። በቃ እሺ እመኚ ይሄንን።
አላምንም። ምንም ያሳምን ነገር
ምን ብለሽ ነው የምታስሚኝ? ምን ብለሽ?
በቃ አድርጌዋለሁ እውነት ነው ብለህ እስከምታምን ድረስ በቃ የእኔም ችግር የሆነው እሱ ነው።
ምኑ ነው? እሺ ምኑ ነው ያደረኩት?
እንዴ? አዎ አንቺ ጋር ውጪ እያለ ነው። በቃ እንደዚህ ስህተት ነው፣ ይቅርታ በቃ ይታለፋል። ለምንድን ነው ወደዛ የምትሄደው?
እኔ ልታሳብጅኝ ነው፣ አይምሮዬ ሊነቅል ነው። ወያብ
እንደዛ ከሆነ ከቤት አለመጣራት ትችል ነበር።
ለምንድን ነው ላውራሽ እኮ ነው የመጣሁት። እንዴ ላውራሽ እኮ ነው የመጣሁት። አናግሪኝ እንዴ። ምን ሆነሻል
ነው እንዴ ታዲያ የምታወራኝ?
እዩ እኔ በጣም ነው ማፈቅርሽ። ከአንቺ ሌላ ሴት መቼም ተመኝቼም አላቅም፣ ልመኝም አልችልም
ብዬ አስብ ነበር።
መልስሽ እንዴት እንደሚያስጠላ እኮ። እንደዚህ ልታወሪኝ ነው እንዴ መጣሽው?
አንተም እንደዚህ ልታወራኝ ነው እንዴ ከቤት የጠራኸኝ? ማውራት ማትፈልግ ከሆነ ወደ ቤት ሂድ፣ እኔ ስራ አለብኝ።
ነይ አናግሪኝ።
ምንም አላወራህም። በስርዓት ቆመህ ማታወራኝ ከሆነ ለምን ከቤት የጠራኸኝ?
አናግሪኝ። እሺ
ኦፍ በቃ ተወኝ። ምንም አላወራህም። አላወራህም። በቃ ወደ ቤቴ ልሂድበት። ላወራ መጣሁኝ አይደለ? ላወራ ስመጣ ለምንድን ነው 10 ጊዜ ፊትህን እንደዛ እየዞርክ በስርዓት ማታወራኝ?
እኔ ራሴን እያመመኝ ነው እዩዬ፣ በእግዚአብሔር ራሴን እያመመኝ ስለሆነ ነው።
እኔም ስታመም ነበር እስከ ዛሬ ቆየሁት።
እሺ ለቀሽኝ ልትሄጂ ነው?
አዎ በስርዓት እኔ በስርዓት ሳወራ ለምንድን ነው አንዴ ወደኋላ አንዴ ወደዚህ የሚያደርግ?
እኮ ሄድሽ ነው? ለምን ቁጭ ብለን ለምን አናወራም?
ችግርህ ምንድን ነው? ቆይ
አንቺ ደስ እንዲልሽ አዎ አድርጌያለሁ አጥፍቻለሁ ብልሽ ከአንቺ ጋር ሆኜ ከዚች ልጅ ጋር ፎቶ ተነስቻለሁ ተቃቅፌ፣
አዎ በቃ እውነቱን እመን ነው በቃ
ብልሽ ደስ ይልሻል አይደል? እኔ ደግሞ ከአንቺ ጋር ከሆንኩ በኋላ እንደዚህ አይነት ነገር አድርጌ አላውቅም። ለምን አታምኚኝም? እፉዬም ሄደች፣ አንቺም ልትሄጂ ነው? ለምን
እፉዬ ሌላ ናት፣ ይሄ የእኛ ችግር ሌላ ነው አይደለ?
እያ በማርያም እዩ በቃ ይበቃናል፣ በቃ ይበቃናል። በእግዚአብሔር
ይበቃናል፣ ዞር በል በእናትህ።
ይበቃናል። በቃ እናት እዩ ምን ሆነሻል? በእግዚአብሔር በቃ አናግሪኝ። እሺ
እሺ፣ አትከተለኝ፣ አትከተለኝ። በቃ በቃ። ለምንድን ነው ችግሩን ሲጀመር ማመን ያልፈለግከው? እንፍታው አልክ አይደለ?
በፍቅርሽ ታስሬ እንዲህ ስንገላታ ያየሽኝ ምን በደልኩኝ ፍቅሬ ሸሸሽኝ። በፍቅርሽ ታስሬ እንዲህ ስንገላታ ያየሽኝ ምን በደልኩኝ ፍቅሬ ሸሸሽኝ። ምን ነካብኝ ምን አገኘሽ የኔ ህይወት የኔ እመቤት ማን ገብቶ ነው መሃል